God's Grace TV. Ooh. God's Grace TV.
ሁለት ጊዜ እንዳላስቆማችሁ እንደ ቆማችሁ መጽሐፍ ቅዱስ እንከፍታለን። ሁለቴ እንዳላረግባችሁ ንጉሱ በመካከላችን ይቀመጥ፣ እኛ ደግሞ ለክብሩ ቆመን የማቴዎስ ወንጌል ምዕራፍ 26 ከቁጥር 30 ያለውን እንደ መነሻ የምንጠቀመው ክፍል ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነብልናለሁ። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውም በጎች ይበተናሉ የሚል ተጽፏልና። ከተነሳው በኋላ ግን ወደ ገሊላ እቀድማችኋለሁ። እዚች ጋር አሜን በሉ እስቲ። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስም ካንተ ጋር መሞት እንኳ የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱም ሁሉ ደግሞ እንደዚህ አሉ። ይህንን ክፍል ከመስበኬ በፊት አንድ ጥያቄ ልጠይቃችሁ እወዳለሁ። ሁላችሁንም በሰዎች ተክዳችሁ ታውቃላችሁ? ሰዎች ክዷችሁ ያውቃል? የወደዳችሁ ያከበራችሁ ስፍራ የሰጣችሁለት ሰው፣ ገንዘቤ የኔ ያላችሁ ሰው የመሬት ካርታችሁን ቀምቶ ያውቃል? ስሙን አዘዋውሮ ለራሱ ተጠቅሞ ይሆን? ልብሬያችሁን ወስዶ ደስ በሚል ሳቅ፣ በሽንገላ ሳቅ፣ በሚያማልል ድምፁ፣ በቁልምጫ ቃል አታሏችሁ ተትታችሁ ተረስታችሁ ታውቃላችሁ? ሁሉም ሰው እርግጠኛ ነኝ ተገፍቻለሁ፣ እንትና ከርቶኛል ነው የሚለው። የከዳችሁት ሰው የለም እናንተ? እሺ፣ እናንተን ለከዳ ሰው ምን አረጋችሁለት? ተበቀላችሁት ወይስ ልትበቀሉ እየጠበቃችሁት? ምን አረጋችሁት ያንን ሰው? መሬታችሁን የወሰደባችሁን ሰው፣ አጎታችሁን፣ የቅርብ የምትሉት ሰው ወሰደባችሁ፣ የእናንተን ቀምቶ ልባችሁን ወሰደ። ምን አረጋችሁት እሱን ሰው? ውጤቱን ለእናንተ ተዋለሁ። ወደ ቃሉ ልሂድ። የተካደው ግን የማይከዳው ወዳጅ በሚል ርዕስ ላወራችሁ። የተካደው፣ እስቲ የተካደው በሉ እስቲ፣ ነገር ግን የማይከዳው ወዳጅ ማን ነው እሱ? በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 30 ጀምሮ ያለውን ሁላችንም እናውቃለን። ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ከዛ በፊት ግን በዚህ በ26ኛው ምዕራፍ ላይ ሶስት ትልልቅ ነገሮች አድርጓል። አንደኛ ሁላችንም የምናውቃት ያቺ በሰዎች ዘንድ የተተወች የተገፋች ከሰዎች ጋር ልትቀላቀል ያልተፈቀደላት ሴተኛ አዳሪ፣ ሰዎች የሚንቋት ሴት አምጥተው በፊቱ ወገረው ብለው ሲሉ አይ እኔ ልወግር ሳይሆን የተወገሩትን ያንን ቁስላቸውን ሕመማቸውን ልፈውስ ነው የመጣሁት፣ ላድናቸው ነው የመጣሁት። እስቲ ከእናንተ መካከል ጎበዝ የሆነ ጻድቅ ንጹሕ የሆነ እሱ ይውገራት። ሁሉም ያመጡትን ድንጋይ ጥለው ነው የሄዱት። ኢየሱስ ክርስቶስ እንዲህ አለ፣ አንቺ ሴት ኃጢአትሽ ምን ሆነ? ተሰረየ፣ ተደመሰሰ፣ አበቃለት፣ አከተመ። ዳግመኛ ኃጢአትን አትስሪ ብሎ ለቋታል። የሆነ ጊዜ የኢየሱስ ውለታ አናቷን ሲል ስትፈልገው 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 ምናልባት እድል አታ ሊሆን ይችላል። የሆነ ቀን ላይ ያገኘች፣ በመጨረሻው ሰዓት ላይ መጣችና ያንን ውድ ሽቶ ብልቃጡን በፊቱ ሰብራ አንደኛው እግሩን አጠበችው፣ ሌላኛው ራሱ ላይ አፈሰሰችለት። እሱ ብቻም እንኳን በጸጉሯ ክብሯን ጣለችለት። ክብሯ ለሆነ ጌታ፣ ሞገሷ ለሆነ ጌታ፣ ብቃቷ ለሆነ ጌታ፣ በሰዎች መካከል ለቀላቀለ ጌታ ክብሯ ነው። ይህንን የከበረ ሽቶ ቤቱን ሲያውድ አምልኳ እነ ይሁዳ፣ እነ ጴጥሮስ፣ ሌሎች ወንድሞች ይህ ሽቶ እኮ በዚህ ወቅት ውድ ነው፣ ውድ ነው፣ በጣም ውድ ነው። ምን አለበት እንደው አምጥታ። አንተ ኢየሱስ የሚለመድ አይደለም ይመስልህ ይችላል። ዛሬ ትለምደዋለህ፣ ነገ ሌላ። ሃሌሉያ። እናንተ እኮ ምንም አላደረጋችሁ። ከእኔ ጋር 3 ዓመት ተኩል ቆይታችኋል። አንድ ነገር አላደረጋችሁም። አውቃችኋለሁ፣ የልባችሁን ጓዳ የሁላችሁ ነው። እሷ ግን ለመቃብሬ አዘጋጀችኛል። አስክሬኔ እንዳይሸት፣ ጠረን እንዳይኖረው፣ መጥታችሁ ማየታችሁ አይቀርም። ጠረን እንዳይኖረው ያማረ ሽታ እንዲኖር አዘጋጀች። አለፈ። ከዚያ ካለፈ በኋላ ስለ አስቆሮቱ ይሁዳ ተናገረ። ከዛ ሲቀጥል ደግሞ የመጨረሻውን የፋሲካ ምሽት የመጨረሻቸውን የጌታ እራት የወሰደበት ጊዜ ነው። ኢየሱስ ክርስቶስ በዚህ ጊዜ ከመካከላችሁ አንዱ አሳልፎ፣ ወዮለት ለዚያ ሰው፣ ባይሰጥ ይሻለው ነበር። ያንን ካለ በኋላ ህብስቱንም ጽዋውንም ወስዶ ይሄ ስለ እናንተ የሚፈሰው ደሜ፣ ይሄኛው ደግሞ ስለ እናንተ የሚቆረሰው ስጋዬ ነው። ይሄንን ዘወትር ለመታሰቢያዬ አድርጓት። ይሄ የመጨረሻ ንግግር ነው ለኢየሱስ ክርስቶስ። ከዚህ በኋላ ነው በዚህ በ30ኛው ምዕራፍ ላይ በዚህ ሌሊት ሁላችሁ በእኔ ምን ትሆናላችሁ? ትሰናከላላችሁ፣ ትሰናከላላችሁ። ምክንያቱም ልትሸከሙት የማትችሉት እኔ ግን ልጠጣው የተዘጋጀሁት የመከራ ጽዋ አለ። ያንን ጽዋ እናንተ ልትጠጡ አትችሉም፣ መበተናችሁ አይቀርም ብሎ ሲናገር ጴጥሮስን ያው ታውቁት የለ፣ ችኩል ነው፣ በጣም ፈጣን ነው፣ ፈጣን ነው። ጌታ ሆይ፣ እነዚህ ሁሉ ጥለው ቢሄዱ እንኳን እኔ ካንተ፣ ተው ጴጥሮስ ተው፣ አውቃለሁ፣ ተው ተው፣ በደንብ ነው የምንተዋወቀው። አይ ግድ የለህም፣ እስከ ሞት እንኳን ቢሆን እታገላለሁ፣ እስከ ሞት እስከ መጨረሻው ድረስ እሄዳለሁ ብሎ ሲል እስቲ እናያለን። የኔ ኢየሱስ እኮ ጨዋ ነው፣ አይኮሳተር፣ አይበሳጭ። እነዚህ ሁሉ ጥለው ቢሄዱ እንኳን፣ ወንድሞቹን እያሳየ፣ ጥለው ቢሄዱ እንኳን እኔ እስከ መጨረሻው ድረስ እሄዳለሁ። እንግዲያውስ እሺ እናያለን አለ። ከዚያ በኋላ በዚያው ሌሊት ጌታ ኢየሱስ ክርስቶስ ወደ ጌቴሴማኒ ይዟቸው ሄደ። እስቲ ጌቴሴማኒ በሉ እስቲ። ጌቴሴማኒ ኢየሱስ ክርስቶስ ስለኛ ኃጢአት ዋጋ ሊከፍል ያማጠበት፣ እጅግ በጣም ጥልቅ በሆነ የጸሎት አቅም ውስጥ የገባበት፣ በጉልበቱ በግንባሩ በመደፋት በጉልበቱ ተንበርክኮ አባት ሆይ፣ እንደ እኔ እያየ አይደለም፣ ተንበርክኮ ተደፍቶ አባት ሆይ ቢቻል፣ ቢቻልህ አይደለም፣ ቢቻል፣ እስቲ ቢቻል በሉ እስቲ፣ ቢቻል፣ ፈቃደኛ ብትሆን፣ ቢቻል ይህ ጽዋ ከኔ፣ ነገር ግን እኔ እንደምፈልገው ደገመው ኢየሱስ። ታውቃላችሁ ጴጥሮስ ዮሐንስንና ያዕቆብን አብሯቸው ይዞ ነበረ። እስቲ አብረን እንጸልይ፣ የመጨረሻ ሰዓት ላይ ነው ያለነውና ልለያችሁ ነው።
እሱ ብቻ አይደለም፣ እኔ ልከብር ነው፣ የክብሬ ሰዓት ደርሷል። እስቲ መጥቶ ጸልዮ ሲመለስ ሰዎቹ እንቅልፍ ላይ ናቸው። ተነሱ አላቸው። ሁለተኛም ሄደ። ጌታ ሆይ አለ አባቱ፣ ይህ ጽዋ ሳልጠጣው የማያልፍ ከሆነ አለ፣ የማያልፍ ከሆነ በቃ ፈቃድህ። መላእኮች መጥተው አገለገሉት። Powerful ሆነ ኢየሱስ። እኔን ሊወልድ ማለት ይሁዳ ላይ ብቻ ላይቀር፣ ሰማርያ እዛ አካባቢ ላይቀር፣ እኔን ሊያምጠኝ ለማማጥ ጉልበት አገኘ። ሃሌሉያ። ከዚህ በኋላ ነው ጌታ ኢየሱስ ክርስቶስ ይህን ካለ ከጸለየ በኋላ፣ በሉ እንግዲህ እናንተ እየደከማችሁ ነው፣ አደገኛ ሰዓት ላይ ነው ያላችሁ፣ ኑ አሁን ኑ ኑ ተሰብሰቡ። አሁን እነሆ ሰዓቲቱ ምን ሆናለች? ቀርባለች። የመጨረሻ ሰዓት፣ እኔና እናንተ በስጋ የምንለያይበት የመጨረሻ ሰዓት ላይ ደርሰናል። እሱ ብቻ አይደለም፣ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል ብሎ ጌታ ኢየሱስ ክርስቶስ እንሂድ በሉ እንሂድ ብሎ ይሄን ከተናገረ በኋላ የኢየሱስ ፈላጊዎች መጡ። አንድም ቀን ከነ ጴጥሮስ ዮሐንስ ጋር ካሉት ከወንድሞቹ ጋር ጌታዬ ብሎ ያልጠራው፣ አንድ ቀን ጌትነቱን ያልመሰከረ፣ ሁል ቀን አራዳ አይነት ቢጤ የሆነ መምህር እያለ የሚጠራው መጣ ወደ ኢየሱስ። አንግቦ ኢየሱስ ክርስቶስን እንደ ጠላት፣ ኢየሱስ ክርስቶስ ወዳጅ ከወዳጅም ወዳጅ ነው። አሜን። የወታደሮችን መዓት ይዞ መጣ። ከካህናትና ከሽማግሌዎች የተላኩትን ሰዎች ይዞ ፊተኛ ሆኖ መጣ። አብሮ የበላ፣ አብሮ የጠጣ፣ እግሩን ያጠበለት፣ ቆሻሻውን ያስወገደለትን ኢየሱስን አሳልፎ ቢቀርብህ ይሻላል እያለ እየነገረው፣ ተው እኔ ካንተ ጋር ነኝ፣ እድል አለህ፣ እማስተምርህን ስማኝ፣ ባትሰጥ ይሻልሃል። አሟሟትህ ጥሩ አይደለም፣ የውርደት ሞት ነው የምትሆን እየተነገረው እምቢ አለና ኢየሱስን ሸጠው በቀላል በ30 ብር። ኢየሱስ ክርስቶስን ሊገሉት ይፈልጉ ነበር አይደለም? ካህናት፣ ሽማግሌዎች ይፈልጉት ነበር፣ ግን ሊነኩት አልቻሉም። ኢየሱስ ክርስቶስ audience ኡን ተቆጣጥሮታል። አድማጭ ነው፣ ተከታይ እሱ ጋር ነው። ግን አሳቻ ሰዓት ይጠብቁ ነበር። እግዚአብሔር ጌታ ኢየሱስ ክርስቶስ ከወዳጅ ፍላጻ አይጠብቃችሁም። ኢየሱስ ክርስቶስ አብሮ አብሮ ሲኖር አብረው ወጥተው የሚጸልዩበትን ቦታ ሌሎች አያውቁም ነበር። አብረው ያሉት ነው የሚያውቁት። እናንተ የሚያጠቁን አብረው ነው ያሉት ናቸው ለካስ። ለይተው እንኳን አላወቁትም። ይኸውላችሁ እኔ ሄጄ ምስመው እሱ ነው ብሎ ነገራቸው። 3 ዓመት ተኩል እኮ ሲዞር የነበረውን ሰውዬ ሰዎቹ ለይተው እንዳያውቁ ጋርዶት ነበር። እኔ ቀድሜ ምስመው እሱ ነው። እናንተ የለመደ እኮ ነው። አንድ ቀን እንኳን ጌታዬ ብሎ ማያቅ ሰውዬ ላጥ ብሎ መጥቶ መምህር ሆይ ሰላም ላንተ ይሁን። ምን ልታረግ መጣ? ምን ልታረግ መጣ? ያው እንተዋወቃለን፣ በል ስራህን ቶሎ ብለህ ስራ በቃ። ወዲያው እሱ ነው እሱ ነው እኔ የምስመው ስለተባለ መጣ። አንተ ኢየሱስ ምን እንዳደረገ ታውቃላችሁ? ማንን ፈለጋችሁ? የናዝሬቱ ኢየሱስን። ወደኋላ ብድግ ብለው እሱ እንኳን አያስፈራቸውም እንዴ እናንተ? ሰው ወድቆ ተነስቶ እንደገና ይይዛል። በጌታ በኢየሱስ። ለነገሩ እሱ ዓላማውን ሊፈጽም የመጣ ጌታ ነው። ብድግ አለና እንደገና ማንን ትፈልጋላችሁ? የናዝሬቱ ኢየሱስ። እኔ ነኝ። እነሱን ተዋቸው፣ እናንተ መልካም እረኛ አላችሁ፣ እነሱን ተዋቸው፣ እኔ ነኝ፣ እኔን ያዙኛል። ብድግ አለና ከመካከላቸው ያው ጴጥሮስ ቸኳይ አይደል? መጣና ማልኮስ የሚባለውን ከነሱ መካከል የነበረውን አንዱን ባሪያ ጆሮውን ቆረጠው። በዚህ ጊዜ ጌታ ኢየሱስ ክርስቶስ ዳሰሰውና ፈወሰው። እሱ እንኳን አያስተዋቸውም እንዴ? ተአምር እኮ ነው የሆነው። እኛ እኮ እዚህ አጋንንት ስለ ጮኸ እኮ ማንሆነው ጉድ የለም እኮ። ኢየሱስ እኮ አምጥቶ እኮ የሌለውን እኮ ወደ ማኖር ያመጣው። ተፈውሰሃል አንተ ራስህ። በቃ ያዙኝ አለ። የምትፈልጉት እኔን ነው አይደል? በቃ ያዙኛል። በዚህ ጊዜ ከዚህ በኋላ የሆነው ነገር እጅግ ከባድ ነው ወገኖቼ። ይሄ ከሆነ በኋላ ወዲያው ሰብስበውት ያን ሁሉ አቅሙን ኢየሱስ ክርስቶስ ተወ። ጆሮ የተቆረጠ የተፈወሰው ሰውዬ እንደገና መጥቶ በጥፊ ይለዋል። እግዚአብሔር ከወዳጅ ፍላጻ ይጠብቅህ። ተፈውሶ እኮ ነው ነፃ ወጥቶ ጤናው ተመልሶ አሜን ሃሌሉያ ብሎ ሰማይ ምድሩን ዋጦ ሰው ደቂቃ እንኳን አይቆይም። መጥቶ በጥፊ ይመታዋል። ዝም አለ የኔ ጌታ። አሁን ነው እንግዲህ ከዚህ በኋላ ከተናገረ ችግር ነው። አንተ አትመጣማ። አንተ እንድትመጣ የግድ ምን መሆን አለበት? ዝም። እስቲ ዝም በሉ እስቲ። ዝም አለ ኢየሱስ። ከዛስ ወሰዱት እያጋፉት። መንካት አይፈቀድም በአይሁድ ስርዓት አለቆች እስኪነኩ እስኪመጡ ድረስ እያጋፉ እያጋፉ ይዘውት ጌታ ኢየሱስ ክርስቶስን ወሰዱና እዛ ቀያፋ ደጅ ላይ ወስደው እዛው ግቢ ውስጥ ወረወሩት። በዚህ መሃል እነሱ እንኳ ጥለው ቢሄዱ እኔ አልሄድም አልለይም ያለው ጴጥሮስ የአቅሙን ያህል መታገል ጀመረ። ጴጥሮስን ጌታ ይባርከው። ሁሉ ጥሎ ሄዶ እሱ ለመከተል ሞከረ። የአቅሙን ያህል ሄደ። ጊዜው ብርድ ስለነበረ ሙቀትም ሰዎች ያስፈልጋቸው ነበር። ይገርማችሁ ግን በዛ ብርድ እኮ ኢየሱስ ክርስቶስን አሰቃይተውታል። ያንን መድኃኒት የፈወሳቸውን ያዳናቸውን የታደገ ብዙ ቀንበራቸውን የሰበረላቸውን እዛው በቃ እንደፈለጉ አድርጉ። በዛ ብርድ ላይ ውጪ ጣሉት ኢየሱስ። ጴጥሮስ ተከተለው እንደምንም መጣና የበረደው ስለነበረ ብርድ ስለነበረ ሰዎቹ መካከል ተቀላቀለ። ገረዷ አየችና እንጂ ሰውዬ ከናዝሬቱ ኢየሱስ ጋር እኮ አለ። አንቺ ሴት የምትዩን ሰውዬ አላውቀውም። አንድ በሉ አንድ በሉ አላውቀውም። እንደገና ብርዱ ከባድ አይደለም። ጠጋ ወደ መካከላቸው ሌላኛይቱ ገረድ ይሄ ሰውዬ የናዝሬቱ ኢየሱስ ጋር አብሮ እንደነበረ አውቃለሁ። አንቺ የምትዩን ሰውዬ እኔ አላውቅም። የሶስተኛው ነው ግን የሚከብደው። ከመካከላቸው አንዱ ይሄ ሰውዬ የገሊላ ሰው ይመስላል። ሽታውም የገሊላ፣ ጠረኑም የገሊላ፣ መልኩም የገሊላ፣ ውሎ አዳሩ ሁሉ ኢየሱስ ኢየሱስ የሚሸት ነው። ምክንያቱም ከሱ ጋር ነው ያሳለፈው። ስለዚህ ይሄ ሰውዬ ከዚያ ነው ሲባል ሐዋርያው ጴጥሮስ የተናገረው ቃል ከባድ ነበረ። መጨረሻ ላይ እኔ ይሄንን ሰውዬ አላውቅም ብሎ ሊራገምም ሊምልም ተነሳል። መማል ማለት ምን ማለት ነው? እንግዲህ በእነሱ ስርዓት ሰማይንና ምድርን የፈጠረ እግዚአብሔር ምስክሬ ነው፣ አላውቀው አላውቀው። ሊራገምም ተነሳ ብሎ እናንተ divine አድርጉት። ይሄንን ካለ ከሶስት ዙር በኋላ ዶሮ ጮኸ ነው የሚለው። ዶሮ ሲጮህ ትዝ አለው። ትዝ ይበላችሁ እስቲ አሜን በሉ። እዚች ጋር ብቻ ትዝ ይበላችሁ። ስታችሁ ሄዳችሁ ከቤቱ ወጥታችሁ ኮብልላችሁ ደጅ ደጁን እያያችሁ ያላችሁ ወገኖች አልክድህም፣ አልተውም፣ እኔ ከአንተ ጋር ነኝ እስከ መጨረሻ ድረስ ቢኖረኝ ባይኖረኝ አንተ ሀብቴ ነህ፣ ብሬ ነህ፣ ጌጤ ነህ፣ የኔ ነህ ብላችሁ ተናግራችሁ የሆነ ነገር አምጥቶ ሲያሳቅፋችሁ ከቤቱ የወጣችሁ ዛሬ ያ ዶሮ ያንቃችሁ። ትዝ አለው ወደኋላ የመረረ ለቅሶ አለቀሰ። መሪር የሆነ የውስጥ ከውስጥ የወጣ ለቅሶ አለቀሰ። ኢየሱስ ሰማው፣ አዳመጠው። ከዚህ በኋላ ወገኖቼ ጌታ ኢየሱስ ክርስቶስ ላይ የሆነው ምን እንደሆነ ታውቃላችሁ? ከነጋ በኋላ ኢየሱስ ክርስቶስን እያዳፉ ወሰዱት ወደ ሮማው ገዢ ወደ ጲላጦስ። ይሄ ሰውዬ የአይሁድ ንጉሥ ነኝ እያለ ሲናገር ሰምተናል። ካንተ ሌላ ንጉሥ አለ እንዴ? ለማበሳጨት ብሏል። እኔ የእስራኤል የምድሪቱ መንግስት ነኝ ብሏል አላለም። ገዢ ነኝ ብሏል አላለም። እሱ ሲሰብክ የነበረው የአባቱን መንግስት ነው። ሊመጣ ያለውን መንግስት እንዲወርሱ ነው መንገድ እያበጀ የነበረው እንጂ ይሄንን የነ ጲላጦስን ተራ የሆነውን ወንበር የነ ሄሮድስን አልነበረም። ለነገሩ እሱ በልጦ የለ እንዴ? ሕግ አዋቂዎችን፣ ጻፎችን፣ ሁሉን አዋቂ ነን ባዮችን ገና የአንድ ፍሬ ወጣት የ33 ዓመት ወጣት እነሱ መናገር የማይችሉትን ያህል እኮ ነው የተናገረው። እነሱ ላይ ሊገለጥ የነበረው ኃይል አልተገለጠም። እሱ ላይ ሲገለጥ የነበረው በእነሱ ላይ አልተገለጠም። ዕውሩ ይበራል፣ ሽባው ይተረተራል፣ አድማጭ ሁሉ ወደ እሱ ዞሯል። እንዴት አይፈልጉት? ድሮ መወደዳችሁን አትጥሉ፣ እሺ። ግን ጠላት በዙሪያችሁ እንዳለ ማወቅ። This is አማርኛ። ጌታ ኢየሱስ ክርስቶስን ወሰዱትና የሚገርማችሁ ኢየሱስ ክርስቶስን ጲላጦስ ለማዳን ብዙ ጥረት አድርጓል፣ ግን አይችልም። ምክንያቱም እኔ መወለድ አለብኝ። አይችልም። ቆይ አንተ ሰውዬ ማነህ? ቆይ አንተ ምንድነህ? አንተ ከየት ነህ? የኢየሱስ ዝምታ መጽሐፍ ላይ ጲላጦስን አስጨነቀው ይላል። አንዳንዴ ዝም በሉ እሺ፣ አትበሉ፣ ተቀብቼ ተመርጬ አትበሉ። እሱ ስለ እናንተ እሱ ይዋጋል። አሜን በሉ። ዝምታው አስጨነቀው። ይህን ሰውዬ መልሳችሁ ወደዛ ውሰዱ፣ ወደ ጲላጦስ ወደ ሄሮድ ውሰድ፣ አልቻልኩትም። ያኛውም ወደዚህ። ግን የሚገርማችሁ በዚህ መንገድ ላይ ኢየሱስ እንዲያው እንደኔ እጁን ኪስ ውስጥ ከቶ የሄደ ይመስላችኋል? የተዝናና ሄደ ይመስላችኋል? ኢየሱስ እስቲ ማነ ጴጥሮስ፣ ዮሐንስ ብሎ የጠራ ይመስላችኋል? ጌታ ኢየሱስ እየገፈታተሩት ነው የወሰዱት። አያችሁ፣ የዓለምን ንጉሥ ገዢውን ትንቢት ተናገር እስቲ የመታ ማን ነው? እየመቱት ነው የወሰዱት ኢየሱስ። ኢሳይያስ 53 ላይ ያለው ቃል ሲፈጸም ተመልከቱ። ጌታ ኢየሱስ ክርስቶስ ተናቀ። ገዢዎች ናቁት፣ ወታደሮች ናቁት፣ ባሪያዎች፣ ገረዶች ናቁት። መጽሐፍ ሲናገር ተናቀ። ከዛስ ተጠላ። ጠሉት ኢየሱስን። ምክንያቱም ሲያዩት ደም ግባት የለውማ፣ በደም ጨቂቶ የለ የተገረፈ እኮ ነው። ለዚያውም እኮ ዝም ብሎ ወላጆቻችን እኛን በሚገርፉት አለንጋ መሰላችሁ እንዴ? በቀበቶ መሰላችሁ እንዴ? ክብ በሆነ ብረት፣ በዛ ብረት ላይ በተሰካ ደረቅ አጥንት፣ በጣም አጫጭር በሆኑ ጅራፎች፣ ጉልበታቸው አቅማቸው በዳበረ በሮማ ወታደሮች፣ ጡንቻቸው እጅግ በተለቀ፣ ለመግረፍና ለመግደል በተዘጋጁ፣ መግደል ባህሪያቸው የሆነ፣ መምታትና ማድማት hobby የሆነባቸው በእነሱ እጅ ነው ኢየሱስ ክርስቶስ ታልፎ የተሰጠው። በዛ እጅ ቢንዬ ላስቸግርህ ነው። በዚያ አቅማቸው፣ በዚያ ጉልበታቸው፣ በዚያ ኃይላቸው እዚህ ከተንበርከከ ጌታ ኢየሱስ ክርስቶስ ያንን ሁሉ አቅማቸው ከነክብራቸው፣ can you imagine፣ የነገርኳችሁን አስታውሉ። አጭር ናት። እንደዚህ ጣት ጣት ያለው ነው። እሱ ላይ ክብ ክብ ብረቶች አሉበት። ብረቶቹ ላይ የተሰኩ አጥንቶች አሉበት፣ የደረቁ አጥንቶች። በዚህ ጠንካራ ጡንቻቸው ጀርባውን ነው የለጠለጡት። ይሄን በሚመቱበት ሰዓት ኢየሱስ ለምን ትመታኛለህ አላለም። ዝም። ሲመቱት ያረፈበት ይህ አለንጋ ብቻውን አይመለስም።
ስጋውን እየጎነተለ ነው የሚያመጣው፣ እየነቀለ ነው የሚያመጣው። እሱ ብቻ አይደለም፣ ደም ስሮቹን እየበጣጠሰ ነው የሚመጣው። ደሙ የኢየሱስ ወደ ውጭም ወደ ውስጥም ነው የፈሰሰው። አቅም እስኪያሳጣ ድረስ እየተራመደ መሰለ እንዴት ሲያመላልሱት የነበሩ እየጎተተ፣ ይቅርታ ክብርህን ልነካው ነው፣ እየጎተቱት፣ ይሄኛው እንኳን ደም አለው፣ ይሄኛው እንኳን አልተነካም። ደሙ ሲፈስ ጨከኑበት ኢየሱስ ላይ። ይልቁንም ደሙ ለነሱ ክብራቸው ሆነ፣ መፍሰሱ መታወቂያቸው ሆነ። የደሙ መፍሰስ ልኬት ምናቸውም አልነበረም። እስቲ ማን ነው ንገረኝ አንተን የመታሉ። እናንተ ሲመቱት እኮ ቢኒ እኮ እንዲህ ቁጭ ብሎ ነው። ሁለት እጆቹን እኮ በሰንሰለት አስረው አጭር የሆነ በሮማ ግዛት የተፈረደባቸው ሰዎች የሚቀጠቀጡበት ግንድ አለ። ግንዱ ወደ ላይ አያስወጣውም ወዳጄ፣ ወደ ታችም እንዲሄድ አይፈቅድም። ሰንሰለት ነው። ሰንሰለት ከሰንሰለት ጋር እጁን አስረው ነው። እንዴት ሆኖ ይነሳ የኔ ጌታ? እንዴት ሆኖ ይንቀሳቀሳት? እንዴት ይንቀሳቀስ? እንዳይንቀሳቀስ አደረጉት እኮ የኔን ወዳጅ። እኔን ለማዳን፣ ሊታደገኝ፣ ሊያስመልጠኝ፣ ነፃ ሊያወጣኝ፣ እስሬን ሊበጥስ፣ ቀንበሬን ሊሰብር፣ መናቄን ወደ ክብር ሊቀይር የኔ ወዳጅ ተናቀ፣ ተናቀ፣ ተጠላ። የኔ ኢየሱስ ከሰውም ተጠላ፣ የወረደ ሆነ ኢየሱስ፣ የወረደ የመጨረሻ ኢየሱስ ዝቃጭ ሆነ። እናንተ ዝቃጭ የተጣለ ሆነ የኔ ጌታ። ዝም አለ። ሲገርፉት ዝም አለ። አንዴ ከአንዴ እስከ 39 እስከ 40 እንዳይመስልህ አንተ፣ ጳውሎስ የተገረፈው ግርፋት አይደለም ኢየሱስ ላይ የደረሰው። ኢየሱስ ላይ የደረሰው ግርፋት የጳውሎስ አይነት ግርፋት አይደለም። አንተ ከ40 አሳልፈው ሰውነቱን እኮ እየተነጨ፣ እናንተ ፊልም ላይ እንዳያችሁት አይደለም። አንተ ኢየሱስ ስቷል እኮ ራሱን። አንተ ፊልም ላይ አንተ እንደምታወራው አይደለም። የኔ ጌታ፣ የኔ ኢየሱስ፣ የቅርቤ የልቤ የምለው የምድረ በዳው ጓዴ ብቸኛ የሆነው ኢየሱስ። አይ ብቸኛ፣ አይ ብቸኛ፣ ስለ በደሌ ሲል ሆነ ብቸኛ ሰው። ብቸኛ አረጉት ኢየሱስን። እንወድሃለን ያሉት፣ ካንተ አንለይም ያሉት፣ እስከ መጨረሻው አብረን እንሄዳለን ያሉት ኢየሱስን ብቸኛ አረጉት። አንድ እንኳን ውሃ አቃባይ አጣ የኔ ጌታ፣ አይዞ የሚል አጣ የኔ ጌታ፣ ለብቻው ተንከራተተ። የኔ ወዳጅ፣ የኔ የልቤ ምስጢረኛዬ፣ ጓደኛዬ፣ አሰቃዩት የኔን ወዳጅ። እኔ ኢየሱስ፣ ኢየሱስ፣ ኢየሱስ የኔ ጌታ የሕማም ሰው ሆነ። የሕማም ሰው ማለት ምን ማለት እንደሆነ ታውቃላችሁ? የሕማም ሰው ማለት እንደው እኛ እንደምንናገረው ይመስላችኋል? የሕማም ሰው ማለት እንደው መዝሙር ላይ እንደምንዘምረው አይነት ነገር ይመስላችኋል? ወገኖች፣ አይደለም እኮ። የሕማም ሰው ሆነ ማለት ሰውነቱ ነደደ ማለት እኮ ነው። ነደደ፣ ነደደ ማለት ነው። የኢየሱስ ሰውነት ነደደ። በውሃ ጥም ነደደ ሰውነቱ። ውሃ ጠማው። ማን ይስጠው? ማን ይስጠው? ማን ይስጠው? ንዳድ ሰውነቱ ላይ ተለቀቀ። ደሙ ወደ ውስጥ ፈሰሰ። የላዩ አለቀ። ነጭ ሆነ ሰውነቱ፣ ነጭ ሆነ። አንተ ደሙ አልቆ ነጭ ሆነ፣ ነጭ ሆነ። የኔ ኢየሱስ በጣም ተጨነቀ። መከራ አየ። ዋይ አለ ኢየሱስ። ዋይ አባቴ ለምን ተውከኝ አለ። ዋይ አልቻልኩም። አይ ብቸኛ፣ አይ ብቸኛ፣ ስለ በደሌ ሲል ሆነ ብቸኛ ሰው። መልኩ ውበቱን አጥቶ መድኔ ተዋረደ ለማልጠቅመው ለኔ።
ብቸኛ ብቸኛ ሆነ ኢየሱስ ለከሃዲው አልከዳህም ብሎ እንደማለው ቃሉ ሊመጣለት ብቸኛው ኢየሱስ ጌታ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ። ኢየሱስ ክርስቶስ መጽሐፍ እንደሚል ሰዎች ፊቱን አዞሩበት። ትላንትና የተከተሉት፣ ትላንትና አብላኝ አጠጣኝ ያሉት፣ ተራብኩኝ አብላኝ፣ ተጠማሁኝ አጠጣኝ፣ ታረዝኩኝ አልብሰኝ ያሉት ሲታረዝ ዝም አሉ። ሲራብ ዝም አሉ። ሲጎትቱት እያዩ ጸጥ አሉ። የትላንትና ወዳጆች ዛሬ ላይ ግን ቆመው አዩት። አይችሉም። እነሱ ያንን ስቃይ እንዴት ይችላሉ? ምክንያቱም መጥተው የሚተባበሩ ከሆነ ያ አለንጋ እነሱ ላይ ነው የሚያርፈው። የሚተባበሩ ከሆነ ያ የጭካኔ አለንጋ እነሱ ላይ ነው የሚያርፈው። እነሱ ደግሞ እንደ ኢየሱስ ክርስቶስ ስጋቸው ሲቦጨቅ ዝም ማለት አይችሉም። ወዲያው ሊሞቱላ ይችላሉ እነሱ። የኔ ኢየሱስ፣ የኔ የምለው እኮ ለዚህ ነው፣ የቅርቤ የኔ የምለው ለዚህ ነው፣ ወዳጄ። ስታመም አልጋዬን ብቻ እኮ አይደለም የሚያነጥፈው፣ ይፈውሰኛል። ወላጅህ አልጋ አንጥፎ መድኃኒት ሰጥቶ ነው የሚተወው። አብሮ ይተኛል እኮ እሱ ይፈውሳል። ታስረህ እኮ ወዳጅ ዘመድ በሌለበት ሰዓት እኮ ሲያጫውት የነበረው እሱ እኮ ነው። ሌላ እኮ ማንም አይደለም። እንጀራ ተርበህ መንገድ ላይ ሲላቦ ስትል እኮ አጠገብ ላይ ቆሞ የእንጀራን appetite ዘግቶ እኮ በቃ ሰላም የሰጠህ፣ እንጀራን ደግሞ የሰጠህ እኮ እሱ ነው። የጨፈገገውን ፊትህን፣ የተኮማተረውን ፊትህን እኮ አስተካክሎ ወልውሎ ሰው ያደረገ እሱ እኮ ነው። ፊቱን አጥቶ፣ ውበቱን አጥቶ፣ ደምግባቱን አጥቶ፣ ራሱን አጥቶ፣ ማንነቱን አጥቶ በጉባኤ መካከል እኮ የቀላቀለህ እሱ እኮ ነው። ልትዘምርለት የምትሳሳለት ጌታ፣ እስቲ እልል በል ስትባል እምቢ የምትልለት ጌታ እኮ ብቸኛ የሆነ እኮ ነው። የሆነልንን ብናቅማ ቀን አይበቃን ነበር ሌሊቱም ተጨምሮ። እሱ እኮ እውነተኛ ወዳጅ ነው። እሱ እኮ እውነተኛ ወዳጅ ነው። ስንቴ በደል ነው፣ ስንቴ ያሳዘን ነው፣ ስንቴ አክፋፋ ነው፣ ስንቴ ከቤቱ ለመውጣት ፈለግን። እሱ እኮ እናንተ እሱ እኮ የሚያየን እኮ በሱ ልክ ነው። እሱ እኮ ፍቅር ነው፣ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። እሱ ፍቅር ነው። በሶስት ፊደል ያልተሰደረ፣ ተናግረን እንኳን የማንጨርስል፣ ወርዱና ከፍታው የማይታወቅ፣ ስፋቱና ጥልቀቱ የማይታወቅ እሱ እኮ ፍቅር ነው። እሱ እኮ ፍቅር ነው። በዝምታው ፍቅሩን የገለጠ፣ በለቅሶ ፍቅሩን የገለጠ፣ በእህታው ፍቅሩን የገለጠ እሱ እኮ ፍቅር ነው። እሱ እኮ ፍቅር ነው። የኔ ወዳጅ። አቤት የእግዚአብሔር የእግዚአብሔር
የአምላካችን አሰራሩ ፍጹም ነው አይሳሳት። እንዴት የኛ አምላክ ግሩም ነው በምክሩ፣ አቤቱ የእግዚአብሔር የአምላካችን አሰራሩ ፍጹም ነው አይሳሳት። እንዴት የኛ አምላክ ግሩም ነው በምክሩ።
በበደላችን ሙታን በነበርን ጊዜ ይላል ቃሉ፣ ከክርስቶስ ጋር ሕይወትን ሰጠን ይላል መጽሐፍ። በጭንቀት፣ በመከራ፣ በስቃይ ሕይወትን ሰጠን። ይህ ሕይወት የሚወሰድ ሕይወት አይደለም። በሽታ አይወስደውም፣ ረሃብ አይወስደው፣ ብቸኝነት አይወስደው። የዘላለም ሕይወት እኔ ኢየሱስ ነው።
ተጨነቀ፣ ተሰቃየ፣ አፉን አልከፈተም ዝም አለ። ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም ዝም አለ። ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ። ቤዛዬ ሆነህልኛል፣ ሰላሜ ሆነህልኛል፣ ለዘላለም ወደኸኛል። ትምክቴ ሆነህልኛል፣ ወዳጄ ሆነህልኛል፣ ለዘላለም ወደኛል።
እግዚአብሔር መጽሐፍ እንደሚል የሁላችንንም በደል በእርሱ ላይ አኖረ። ዘራፊነቴን፣ አመፀኛነቴን፣ ሌባነቴን፣ ተንኮለኛነቴን፣ አመንዛሪነቴን፣ ጠማማነቴን እግዚአብሔር በእርሱ ላይ አኖረ። ታዲያ እኔ ይህንን እንዴት ብዬ ገልጸዋለሁ? በመዝሙር ልገልጠው እችላለሁ። እምባዬ ቢፈስ ቢፈስ አይበቃው። ጊዜ ይኖረኛል። ይበልጣል።
ከምንም ከማንም ትበልጥብኛለህ ጌታ፣ ከምንም ከማንም ትበልጥብኛለህ ኢየሱስ። ከምንም ከማንም ትበልጥብኛለህ የኔ ጌታ፣ ከምንም ከማንም ትበልጥብኛለህ ኢየሱስ።
በጣም ነው የሚወድሽ። በጣም። በዙሪያችን በኃጢአት እየተኮነናችሁ ያላችሁ ሰዎች ዛሬ የምስራች አለኝ። ኃጢአታችሁ በክርስቶስ ኢየሱስ ተሰረየ። ምናልባትም በወንብድና ውስጥ ያላችሁ ሰዎች ዛሬ የምስራች አለኝ። ኢየሱስ ስለ እናንተ ዋጋ ከፍሏል። ግድ የለም፣ ዛሬ አንድ ሰው ተነስቷል። በቃ ዛሬ አንድ ሰው ቀንበር ተሰብሯል። የአንድ ሰው እስራት ዛሬ ተፈቷል። የሆነ አንገት የሚደፋ ሰው ዛሬ ቀና ብሏል። የሆነ እስራት ዛሬ ተፈቷል። የሆነ የሞት አዋጅ ዛሬ ተገልብጧል። የተቋረጠ አገልግሎት ዛሬ ቀጥሏል። የተቋረጠ ቢዝነስ ዛሬ ቀጥሏል። የተቋረጠ ኑሮ ዛሬ ቀጥሏል። ተስፋ የለኝም ትላለህ አንተ። እሱ እንኳን ተስፋ አልቆረጠ፣ እንደዛ እየተሰቃየ፣ አንተ ግን ተስፋ የለኝም ትላለህ። ለዚህ ኩንቻ ኩንቼ ለሆነ ዓለም፣ ተራ ለሆነ ዓለም፣ ተጠቅልሎ ለሚያልፍ ዓለም፣ ለሚጠፋ ዓለም፣ ብትሰራው ነገ ለሚደብር ፎቅ፣ ብትነዳው ነገ ለሚያስጠላ መኪና ጌታን ትለካዋለህ? አንተ እንዴት አድርገህ ትለካዋለህ? እሱ እኮ ሕይወት ሰጥቷል። እሱ እኮ ሕይወት ሰጥቷል። እሱ እኮ ሕይወት ሰጥቷል። ቤቱም መኪናውም ያስፈልገናል። ሀብትም ንብረትም ያስፈልገናል። ኢየሱስ ግን ከምንለው በላይ ነው። አሊቫኒያ